አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና የተከበራችሁ የጠበቃው ቤተሰቦች፣ እኔ ደህና ነኝ። ዛሬ የመጣሁበትን ርዕስ ታውቁታላችሁ። እውነት ለመናገር አሁን ላይ የሃይማኖት የብሔር ጦርነት አለቀ ብለን ገና ቤተሰቦቻችንን እንኳን ገና ሳናናግር፣ ቤተሰቦቻችንን እንኳን በድምጻቸውን ሳንሰማ ገና ሌላ ደግሞ የሃይማኖት ጦርነት እየታወጀ ያለበት ሁኔታ ላይ ነው ያለው ፌስቡክ ላይ። እውነት ለመናገር ሀገር የጋራ ነው፣ እምነት የግል ነው። ገብቷችኋል አይደል? ህዝብ ግብር በሚከፍልበት አደባባይ ላይ ይሄ ይሰግዳል ያ ይሰግዳል ብሎ መወሰን የማንም እምነት መብት የለውም። ማንም የእምነት ተከታይ፣ የማንም የእምነት አባት የሚሆን የማንም ሃይማኖት መብት የለውም። ያ የህዝብ አደባባይ ነው። አብዮት አደባባይ ወይም መስቀል አደባባይ የህዝብ ነው። ግብር የሚከፍልበት ህዝብ ነው እንጂ አንድ እምነት አይደለም። በነገራችሁ ላይ ግን አሁን አሁን ላይ ህዝቡ እየነቃ ያለበት ሁኔታ ላይ ነው ያለው። ፌስቡክ ላይ የተሰጡትን comment ኦች፣ ያ ሰውዬ እንደዛ ምህረተአብ፣ መምህር ምህረተአብ እንደዛ ያዙኝ ልቀቁኝ፣ ተነሱ፣ ዝመቱ፣ ክተቱ ሲል የተሰጠው comment በጣም የሚያረካ ነው። እውነት ህዝቡ የጦርነትን አስከፊነት፣ የጦርነትን አደጋ እየተረዳ ያለበት ሁኔታ ነው ያለው። ከዛም ላይ ደግሞ ግን ብዙ ሰው አለ አሁንም ገና ያልተረዳ። አንድ ጊዜ በሃይማኖታችሁ ተነሱ፣ ለሃይማኖታችሁ ተነሱ፣ ድንጋይ ተወራወሩ እያሉ በየአደባባዩ ድንጋይ እያወራወሩናል። ከዛም ተሰቅለው መሰላል አድርገውን ረግጠውን ራሳቸው ስልጣን ላይ ይወጣሉ። ይሄ ደግሞ ታውቁታላችሁ አብዛኞቻችሁ ሰዎች። አንድ ጊዜ ደግሞ በብሔር ተነሳና ተዋጋ ይላሉ። ከዛ እኛ ተጨፋጭፈን ድንጋይ ተወራውረን የሞተው ሞቶ ውስጥ ካለቀ በኋላ ከዛ አሁንም ደግሞ እነሱ ያንን ሬሳ ተረግጠው በዛ ሬሳ ላይ ተንጠላጥለው ስልጣን ላይ ይወጣሉ። ለዚች ሀገር እስካሁን ድረስ ለሀገር የሚቆረቆር እኔ የፖለቲካ ፓርቲ አላየሁም። አይታችሁ ከሆነ የፖለቲካ ፓርቲም ሆነ እምነትም ቢሆን የለም። አይታችሁ ከሆነ የፖለቲካ ፓርቲዎች የሆነ ፖለቲካ የመሰረቱና ከዛ ኦ ይሄ ፖለቲካ በቃ ኢትዮጵያዊ ነው በቃ ብላችሁ ቀረብ ብላችሁ ስታዩ የአንድ ሃይማኖትና የአንድ ብሔር ስብስብ ሆኖ ታገኙታላችሁ። በቃ በጣም ጎጠኝነትና ይሄ ደግሞ ሃይማኖተኝነት እንደዚህ ነው እንዴ? ቆይ ሃይማኖተኝነት እንደዚህ ነው እንዴ? ግዴታ የሌላውን ሃይማኖት ካላንቋሸሽን፣ የሌላውን ሃይማኖት ካልነካን፣ የሌላውን ሃይማኖት ዝቅ ካላረግን፣ የሌላው ሃይማኖት እዚህ መስገድ አለበት፣ እዛ መስገድ የለበትም፣ እዚህ መፍጠር አለበት፣ እዚህ ማፍጠር የለበትም ካላለን የኛ ሃይማኖት ትክክል መሆኑን ማረጋገጥ አንችልም ማለት ነው። ይሄ እኮ በራስ አለመተማመን ነው guys። ይሄ በራስ አለመተማመን ነው። በምናመልከው እምነት አለመተማመን ነው። የፈለገ ሰው ፈለገበት ቦታ በፈለገበት ሰዓት የመስገድ መብት አለው። ፍቅር ካለ ደግሞ አይደለም ይቅርና የህዝብ አደባባይ ላይ ማለት ነው። አይደለም ይቅርና የህዝብ አደባባይ ላይ ለምን ቤተ ክርስቲያን ሄደው አይሰግዱ? ምን ችግር አለው? እና መምህር ምህረተአብ እናከብርሃለን፣ እንወድሃለን። ግን እኛ በዚህ ሰዓት የምንፈልገው፣ እኛ በዚህ ሰዓት የቦታ ጥበት የለብንም። የሰላም የአእምሮ ጥበት፣ ፍቅር ነው የቸገረን። ምግብም አልቸገረንም፣ ቦታም አልቸገረን፣ አልጠበበንም። አገራችን አልጠበበችንም። እኛ እየጠበበ የተቸገረው አስተሳሰባችን ነው። አስተሳሰባችን ነው። እኛ የምንፈልገው ፍቅር የሚሰብከን የሃይማኖት አባት ነው እንጂ ሁልጊዜ ጦርነትን ሃይማኖትን ተገን አድርጎ ለራሱ የስልጣን መሸጋገሪያነት ራሱን ወደ ስልጣን እንትን ለማለት ይሄ በለው ያዘው ቀጥቅጠው ደብድበው የሚል ሰው አይደለም ያጣ ነው። ለዛ ፖለቲከኞች ይበቁናል። ፖለቲከኞቻችን ይበቁናል። አሁን ባለፈው የተነሳው የብሔር ጦርነት ገና በርዶ እንኳን አላለቀም። ስለዚህ የሃይማኖት ጦርነት ደግሞ ከተጀመረ መብረጃ የለውም። ይህንን ደግሞ ከኛ የተሻለ እናንተ በደንብ ትገነዘባላችሁ ብዬ ተስፋ አደርጋለሁ። ስለዚህ ምን ለማለት ፈልጋችሁ እንደሆነ ራሱ አላውቅም። በዚህ ሰዓት ጭራሽ፣ በዚህ ሰዓት ቆይ እኔ እንጃ፣ በዚህ ሰዓት ጭራሽ ህዝቡ ወጣቱ ድንጋይ እንዲወራወር፣ አደባባይ ላይ እንዲደባደብ እንዴ! እውነት ከእምነት አባት፣ ከአንድ ሃይማኖት አባት ነኝ ከሚል አካል የማይጠበቅ ንግግር ነው። ግን እኔ የተመለሰው መልስ፣ comment ላይ የተመለሰው መልስ አርክቶኛል። እውነት የጦርነትን አስከፊነት ወጣቱ እየተገነዘበ ያለበት ሁኔታ ነው ያለው። ከዚህ በበለጠ ደግሞ ልንገነዘብ የማንም ብሔርተኛ ተነስቶ ለብሔር ተዋጋ ሲል፣ ለብሔር ተነስ ሲለን ድንጋይ መወራወር ማቆም አለብን። መሰዳደብ ማቆም አለብን። የምር አንዱ ተነስቶ ደግሞ ለሃይማኖትህ እንዴ ምን ችግር አለው? አደባባዩ የት ይሄዳል? በዚህ ላይ የህዝብ ነው። የእምነቱ ተከታዮች ብቻ ቢሆን ራሱ ቢሰግዱበት ምን ችግር አለው? ምንም።
እኛ እኮ ላይ ማምለኪያ ቦታ እኮ አይደለም ያጣ ነው። ማምለኪያ ጊዜ ለራሳችን ለእምነታችን ጊዜ መስጠት፣ በውስጣችን ያለውን ጎደሎ ለመድፈን ግዴታ ሌሎችን ተጠያቂ ለማድረግ የምንዳዳበት ነገር አንዳንዴ ግርም ይለኛል። እኛ በዚህ ሰዓት ኢማን እምነት ነው ያጣ ነው። እምነት ነው ያጣ ነው። ከልባችን እምነት ነው ያጣ ነው። ይሄንን ነገር ለመሸፈን ደግሞ ሌሎችን ተጠያቂ ማድረግ ወይም ሌሎችን መውቀስ ተገቢ አይደለም። የራሳችንን ድክመት ለመሸፈን ማለት ነው። ስለዚህ እኛ መምህር ሆይ፣ የተከበሩ መምህር፣ እኛ የቦታ ችግር የለብንም። በጣም እናመሰግናለን ስላሰቡልን፣ ግን የቦታ ችግር የለብንም። እኛ አሁን ላይ ያለብን ፍቅር ነው። ፍቅርን ስበኩን፣ አስተምሩን፣ አንድነትን፣ ፍቅርን አስተምሩን እንጂ ጦርነት እኮ ኖርንበት እኮ። ጦርነት የምታስተምሩን፣ ስለ ጦርነት የምታስተምሩን ኖርንበት እኮ፣ አየን እኮ፣ አለቀስን እኮ፣ ደምን በአለቀስን እኮ፣ ቤተሰቦቻችን ንብረታችን እኮ ወደመ። ኢትዮጵያ እኮ ስንት እርምጃ ነው ወደኋላ ተመለሰች እኮ። ደህና እያደገች ነው የተባለች ሀገር ወደኋላ መለሳት እኮ። ምን ተጠቀምነው? ምንም። ስለዚህ ይህንን ጉዳት እያያችሁ ወጣቱን ወደ ጦርነት የምትቀሰቅሱት ነገር በጣም የሚያሳዝን ነው። የምር ከሃይማኖት አባት የማይጠበቅ ነገር